ውድ የቻናል ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ እና አብራችሁን ቆዩ። ዛሬ ደግሞ በፍቅር ህይወት ውስጥ እና ባሉ ችግሮች ዙሪያና በማፍቀር ውስጥ ያሉ challenge ፈተናዎችን እና እምቢ የመባል ስሜቶችን እናወራለን። ብዙ ጊዜ አሁን የመጀመሪያ ጊዜ ስሜት ሲሰማን ልቤ ትርክክ አለ፣ ወድኩልሽ፣ አበድኩልሽ፣ ከዓይኔ አትራቂ፣ በቃ አንቺ ጋር ስሆን ጥሩ ስሜት ይሰማኛል ምናምን ምናምን እየተባሉ ብዙ ነገሮች ይታለፋሉ። እና አንዳንድ ጊዜ አንድ ሰው ሁለት ፍቅረኛሞች አሉ ብለን ብናስብ በፍቅር ህይወት ውስጥ የሚዋደዱ ሰዎች መኖር ጥሩ ሆኖ ሳለ አንዳንድ ጊዜ አንዱ ሰው ብቻ ሊወድ ይችላል፣ አንዱ ደግሞ በፍቅር የሚሰቃይ ሊሆን ይችላል። እና የዛሬ ቪዲዮ ይሄ ምክንያቱ ሰው የማያፈቅረን ሰው ከሆነ ሙጭጭ እያልን ግግም እያልን መኖር የለብንም። እና ዋነኛው ነገር ከዛ ስሜት ለመውጣት ጥረት ማድረግ ይኖርብናል። እና ወደድኩሽ፣ አበድኩልሽ እያልን feeling ን ከመግለጽ መተው። ሰው ወዶ ስሜቱን የማይነግረን በቃ ያ ነገር ተቀባይነት ከሌለ እኔ ያላንቺ አልኖርም ምንትስ የክብር ትስስ የሚባልበት ጊዜ ላይ ደርሰናል። እና እነዚህ ነገሮች መተው ይኖርብናል። እነዚህ መተው የምንችል ከሆነ ህይወታችን ነገ ሌላ ፍቅረኛ እንድንይዝ ምክንያት ሊሆነን ይችላል። ምክንያቱም የወደድነውን ሰው መርሳት ቀላል ላይሆንልን ይችላል። ግን በፍቅር ህይወት ውስጥ አንድን ነገር ትተን የማንሄድ ከሆነ ብዙ ነገራችንን ያጨልመዋል። የስራንም የትምህርታችንን ብዙ ነገራችንን ሊያጨልምብን ስለሚችል ጥሩ የፍቅር ግንኙነት ካልሆኑ መንገዶች ልንወጣ እንችላለን። በቃ ወይ የሌላ ሰው ልትሆን ይችላል። እርግፍ አድርጎ መተው። በፍቅር ህይወት ውስጥ ዋነኛው ነገር 50-50 መዋደድ ከሆነ፣ እንደዛ አይነት ነገሮች ከሌሉ ግን ጥናቶች እንደሚያሳዩት የፍቅር ግንኙነቶችን ዘላቂ አይሆንም። ደግሞ የግድ ውደዱኝ እስር እስር ፍቅር ማለት እንደዚህ አይነት ነገሮች በቃ ይህ ልዝዝ ሙዝዝ ምናምን እንደዚህ አይነት ነገር አያስፈልግም። እና በተቻለ መጠን ቆፍጠን ማለት ያስፈልጋል። ዝም ብላችሁ ልባችሁን የምትሰጡ መሆን የለባችሁ። ካልተወደዳችሁ እርግፍ አድርጎ መተው ነው በጊዜ ሂደት። እና ይህንን እንደዚህ አይነት ዘዴ ለመፍጠር ምን ማድረግ ያስፈልጋል? አንደኛ memory ሊፈጥሩ ከሚችሉ ነገሮች ራስን ማጥፋት ነው። አብሮ ጊዜ ማሳለፍ ሊሆን ይችላል። ጊዜ ሳይታለፍ በአይን ወዶ ፍቅሩ ላይሳካለት ይችላል። እንደዚህ አይነትም ከሆነ ያው አንዳንድ ጊዜ ጭካኔ ከሌለው 3-4 ዓመትም ሊፈጅ ይችላል። ግን በተቻለ መጠን ራስ መስራት የማይቻል ከሆነ፣ ፍቅር ሚዛናዊ ላይ የማይሆን ከሆነ ችግር ሊፈጥር ስለሚችል፣ የዕለት ተግባራችን እንዳናከናውን ሊፈጥርብን ስለሚችል ያንን ነገር manage ማድረግ ሊኖርብን ይችላል። ወደ ሌላ እንድንሻገር ያደርግ ይችላል። እና በተቻለ መጠን ጠንካራ መሆን ያስፈልጋል። አለበለዚያ ግን ከባድ ነው። የፍቅር ግንኙነት ማንኛውም ወንድም በሉት ሴት ሊጎዳ ይችላል። እና የዛሬ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ እመለሳለሁ። ይህንን ፕሮግራም like፣ subscribe አድርጉ።